መገናኛ ብዙኃን ቀጣዩን ሀገራዊ ምርጫ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ሙያዊ ስነ ምግባራቸውን አክብረው እንዲሰሩ ለማስቻል በባህር ዳር ስልጠና ተሰጥቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ጋዜጠኞች ምርጫን በአግባቡ ለመዘገብ የሚያስችል መመሪያ አዘጋጅቷል። በመሆኑም ጋዜጠኞች መመሪያውንና ኤዲቶሪያል ፖሊሲያቸውን መሰረት አድርገው ያለ አድሎ እንዲዘግቡ ተጠይቋል። ሙያዊ ስነ ምግባር በማያከብሩት ላይ የምርጫ ቦርድ ከሚወስደው እርምጃ በተጨማሪም የኢትዮጵያ መገናኛ ብዙኃን ምክር ቤት ባዘጋጀው የግልግል ዳኝነት በሚቀርቡ ቅሬታዎች ላይ ውሳኔ የሚሰጥ መሆኑን የምክር ቤቱ ስራ አስፈጻሚ ኮሚቴ አባል አቶ ሞላልኝ መለሰ ገልጸዋል።
የኤዲቶሪያል ፖሊሲዎቹ ሲዘጋጁ የሀገሪቱን የመገናኛ ብዙኃን ሕጎች እና ሕገ መንግስቱ መሰረት አድርገው የተዘጋጁ ስለሆኑ በዋናነት እነኛን አክብሮ መገናኛ ብዙኃንና ጋዜጠኞች ከሰሩ ቀጣዩ ምርጫ በሰላምና ውጤታማ ሆኖ እንዲጠናቀቅ የበኩላቸው ሚና መጫወት ይችላሉ ብዬ አምናለሁ። ስለዚህ ከዚህ አንጻር በተለይ ቀጣዩ ስድስተኛው ሀገር አቀፍ ምርጫ እጅግ በጣም ብዙ ሰፊ ዝግጅት የተደረገበት፣ ለሀገሪቱም የዲሞክራሲያዊ ስርዓት ግንባታ አንድና በጣም ቁልፍ ሚና ይጫወታል ተብሎ የታመነበት ምርጫ እንደመሆኑ ይሄ ምርጫ ውጤታማ እንዲሆን ደግሞ መገናኛ ብዙኃን የበኩላቸው ሚና መጫወት አለባቸው።
ጋዜጠኞች ሁሌም ዘገባዎቻቸው ሕግንና ሙያዊ ስነ ምግባርን መሰረት አድርገው ቢሆንም ምርጫ ላይ ልዩ ትኩረትና ጥንቃቄ ማድረግ ይገባል የሚሉት ደግሞ የሕግ ባለሙያው አቶ ሰለሞን ግርማ ናቸው።
ጋዜጠኞች እንግዲህ ዘገባውን ሲያከናውኑ ጤናማ በሆነ መንገድ መሆን መቻል አለበት። የሀገርን ሰላም ሊረብሹ የሚችሉ፣ አንድን ብሔር ከብሔርም ሊያጋጩ የሚችሉ፣ ፓርቲን ከፓርቲ ሊያጋጩ ከሚችሉ ተግባራት መቆጠብ መቻል አለባቸው። የሙያ ስነምግባራቸውን መጠበቅ መቻል አለባቸው። የሚያቀርቧቸው ዘገባዎች በማስረጃ ላይ የተመሰረቱ መሆን መቻል አለባቸው እና ትክክለኛውን መረጃ ከሚመለከተው አካል ጠይቀው በዛ ሂደት ውስጥ የተሳተፉ የተለያዩ ባለድርሻ አካላት ካሉ የሁሉንም ሀሳብ ሰምተው ነው ማቅረብ ያለባቸው እንጂ በአሉባልታ ወይ ደግሞ በሶስተኛ ወገን ከሰሟቸው ማስረጃዎች በመነሳት ዘገባዎችን ወይ ደግሞ ዜናዎችን፣ ፕሮግራሞችን መስራት የለባቸውም።
በስልጠና መርሃ ግብሩ ላይ ተገኝተው ጋዜጠኞች ፍትሐዊነትን ሊፈትኑ ከሚችሉ ሁኔታዎች ራሳቸውን እንዲጠብቁም የኢትዮጵያ ጋዜጠኞች ማህበር የአማራ ክልል ቅርንጫፍ ጸሐፊ አቶ አቻሜለህ ካሳ ተናግረዋል።
ረቂቅ የሆኑ ሚዛንንና የጋዜጠኝነት ስነ ምግባርን ሊሸረሽሩ ከሚችሉ እሳቤዎች ሁሉ ለመራቅ ይሄ ስልጠና ትልቅ አቅም ነው እና ይሄን ጥሰው ቢገኙ ማህበሩ ከ50 ዓመት በላይ የእድሜ ያስቆጠረ ማህበር የራሱ መተዳደሪያ ደንብ አለው፣ የሚመራበት ለሌሎችም አቻ ማህበራት ምሳሌ የሚሆን አለው። በዛ መሰረት ዲሲፕሊን፣ ስነ ምግባርን ጠብቆ መሄድን ቅድሚያ የሚሰጠው ትኩረት ስለሆነ ለእነዚያ ደግሞ አጋዥ ይሆናል።
የስልጠናው ተሳታፊ ጋዜጠኞችም ጋዜጠኞች በምርጫ ዘገባ ወቅት ሙያዊ ስነ ምግባራቸውን በተላበሰ መልኩ መዘገብ ይኖርባቸዋል ብለዋል።
ከቅድመ ምርጫ እስከ ድህረ ምርጫ ያሉ እንቅስቃሴዎችን መዘገብ ይጠበቅብናል እና በእያንዳንዱ እንቅስቃሴያችን እነዚህን የሙያ ስነ ምግባሮችን ከሌላው ጊዜ በተለየ ሁኔታ ትኩረት ሰጥተን መተግበር እንዳለብን ነው የሚሰማኝ እኔ እንደ ጋዜጠኛ።
ምክር ቤቱ በስልጠናው የተሳተፉ ጋዜጠኞች ሙያዊ ኃላፊነታቸውን ጠብቀው በመስራት ምርጫው በሰላም እንዲጠናቀቅ የድርሻቸውን እንዲወጡ ጠይቋል።